ዘፍጥረት ምዕራፍ 0 ለዘመናት ከሰው ልጅ የተደበቀ እውነት። ሔዋን ያንን ፍሬ ከበላች በኋላ ለረጅም ጊዜ ለአዳም ሳትነግረው ቆይታ ነበር። የባህሪ መለዋወጥን ያይባት የነበረውም ደረቷ አካባቢ ማለትም ጡቶቿን፣ ከሆዷ በታች አካባቢ መሽኛዋን በብዛት እጇን ትሸፍን ነበር። እሱንም ከሆዱ ዝቅ ብሎ ያለውን የሰውነት ክፍሉን ማለትም መሽኛውን እያየች በብዛት ትስቅ ነበር። የዚህ ሁሉ ባህሪዋ መለዋወጥ አዳምን ጥያቄ እንዲፈጥርበት ማድረጓ ሲታወቃት ምናልባት ሄዶ ለእግዚአብሔር ይነግረውና ትዳሬ ይፈርሳል ብላ ስለፈራች እና እሱን ከእግዚአብሔር ለይታ የራሷ ብቻ ለማድረግ ስለፈለገች ፍሬውን ልታበላው አቀደች። ቀስ በቀስ ልታሳምነው ፈልጋ ስለ ፍሬው በተደጋጋሚ ትጨቀጭቀው ጀመር። ማታ ፍቅር ሊሰሩ ሲሉ፣ ጠዋት ቁርስ ላይ፣ ቀን ስራ ቦታ እና በገባ በወጣ ቁጥር ፍሬውን ሊሞክረው እንደሚገባ ስትነግረው እሱ ግን እግዚአብሔር እንዳትበሉ ብሎ አዟል ሲል ደጋግሞ ይመልስላት ነበር። በዚህ መሃል እግዚአብሔር አዳም በአቋሙ እስከ መጨረሻው መጽናት አለመጽናቱን ለማየት ዝም ስላለው አዳም ወደ ሔዋን ጭቅጨቃ ልቡ ያዘነብል ጀመር። ምክንያቱ ደግሞ ለምን እግዚአብሔር ዝም አለ? ለምን ጣልቃ አይገባም? እያለ ከፍሬው ወይም ከሔዋን ላይ ጥርጣሬውን አንስቶ እግዚአብሔርን መጠራጠር ጀመረ። እምነቱ ይላላ ጀመር። ልቡ በየቀኑ ወደሚያየውና ወደሚሰማው መሳብ ጀመረ። ከእነዚህ አጠገቡ ካሉ ድምፆች ርቆ ወደ እግዚአብሔር ድምፅ ለመቅረብና እሱን ለማዋየት ችላ አለ። ሔዋንም አዳም ወደ እግዚአብሔር ተንበርክኮ ጸልዮ ያደረገችው እንዳይታወቅባት ፋታ ወይም ጊዜ ሳትሰጠው ቀኑንና ሌሊቱ ሙሉ ነቅታ የአዳምን ትኩረት መሳብና መቆጣጠሩን አጥብቃ መስራቷን ገፋችበት። በመጨረሻ አንድ ቀን ቀኑን ሙሉ ምግብ ስታበላው ስታጠጣውና ፍቅር ስትሰራው ቆየችና በመሃል
ይኸው ፍሬውን ቀጥፌያለሁ፣ እኔም በልቻለሁ። አብረኸኝ ከእግዚአብሔር ለሚመጣብን ነገር ከጎኔ መቆም ካልቻልክ አትወደኝም ማለት ነው። ደግሞም ድጋሚ ሁለተኛ አታየኝም አለችው።